አይደል? ምን አስቸኮለሽ?
ምንድን ነው ማሬ?
የወደፊት ቤታችን ነው። ወደድሽው?
ምን እንደምልክ አላውቅም። Baby፣ በጣም ነው የምወድክ፣ በጣም ነው የማፈቅርህ።
አውቃለሁ። ታውቂያለሽ፣ እኔ ያለኝን ነገር በሙሉ ለአንቺ ብሰጥ ቅር አይለኝም።
ለጊዜው ልብህን ካገኘው ለእኔ በቂ ነው።
እኔ ጋር የለም እያልሽ ነው? ማለቴ ስለ ልቤ ነው እያወራሁ ያለሁት።
አንተን የመሰለ ምርጥ ጓደኛ ስላለኝ እድለኛ ነኝ።
እና የደስደስ ወይናችንን ብንጎነጭ ምን ይለናል?
ምንም።
የእውነት ግን ቤቱን ላንቺ ሊሰጥሽ ነው?
ወይኔ ጓደኛዬ፣ ልጁን አታውቂውም ማለት ነው? ልጅ እኮ ከተማ ውስጥ አለ የተባለ ቱጃር ነው።
እና ልታገቢው ነው?
ዴ ገብቻለሁ እኮ አታይኝም?
አብደሻል እንዴ? ቆይ ቢኒስ?
ቢኒዬ ደህና ነው። ብታይ አውስትራሊያ እንዴት እንደተመቸው አልጠይቅም።
እየቀለድኩ አይደለም ማህሌት። ከቢኒ ጋር እኮ ከ3 ወር በኋላ ልትጋቡ ቀጠሮ ይዛችኋል።
ምን ችግር አለው? ከሱ ጋር የምንጋባለና። ለማንኛውም ሁለት የሚዜ ለመሆን ተዘጋጅ።
እኔ ስለ ቴዲሽ አይመለከተኝም። ቢኒን ግን ከዚህ በላይ ባጎጁ ደስ ይለኛል።
ቢኒ የኮሌጅ ጓደኛችን ስለሆነ ለሱ አድልተሽ ነው።
እንዴ ምን ነክቶሻል አንቺ ልጅ? እሱ እኮ እዛ ድረስ የሚመጣው አንቺን ለማግባት ነው።
እና ምን ችግር አለ? እንጋባለና።
እና በአንድ ጊዜ ሁለት ሰው ልታገቢ ነው?
ኧረ እኔ ምን በወጣኝ። እንኳን ሁለት ሆኖ አንዱን በትክክል አልቻልኩት።
እባክሽን ማህሌት፣ ለምን እንደዚህ እንደምታደርጊ ይገባኛል።
እና ከገባሽ ለምን ዝም አትይም?
እንዴ ገና ለገና አንድ ሰው ጎዳኝ ብለሽ ሁሉንም ሰው መጉዳት አለብሽ እንዴ?
አዎ ሁሉንም መጉዳት ነው የምፈልገው። ሁሉም ወንዶች አንድ አይነት ናቸው።
ቆይ ግን ከዚህ ደካማ አስተሳሰብሽ መቼ ነው የምትወጪው?
ቆይ አንቺ በእኔ ቦታ ብትሆኝ ምን ታደርጊ ነበር? ለዘመናት ያመንሽው የእኔ ብቻ የምትይው ወንድ አንድ ሳምንት እንኳን በማያውቃት ሲቀይርሽ ምን ታደርጊያለሽ?
አንቺ የማታደርጊውና ገና ለገና አንድ ወንድ ጎድቶኛል ብዬ የሰው ህይወት ላይ ቁማር አልጫወትም።
አየሽ አይደል? የኔና አንቺ ልዩነት ይሄ ነው። ለማንኛውም ጠጪ። ብታይ ሚስት ሆኜ ከጎንህ እስክቆም ድረስ እንዴት እንደናፈከኝ አትጠይቀኝ። እውነቴን እኮ ነው። ይሄ 3 ወር የ3 ዓመት ያህል ነው የራቀብኝ። Baby ዬ፣ ምንም አይነት ግርግር ሳናርግ በትንሹ እንድናርግ ነው የምፈልገው። እንዲያውም መዘጋጃ ሄደን ብቻችንን ብናደርግ ደስ ይለኛል። ምሬ ደህና ናት። አትደዋወሉም እንዴ? Baby ዬ፣ አሁን የማይመች ቦታ ላይ ነኝ። መልሼ እደውልልሃለሁ። እኔም አፈቅርሃለሁ።
ከማን ጋር ነው እባክሽ እንደዚህ ሳቅ በሳቅ ሆነሽ የምታወሪው?
ከፍቅረኛዬ ጋር ብለህስ?
ምን ነው ይሄን ያህል ይቀናል ብለሽ አስበሽ?
እንዴ ካልቀናክማ አታፈቅረኝም ማለት ነው።
ይኸውልሽ እኔ ቆንጆ፣ እኔ ራሴን እንኳን ያንቺን ያህል የማምን አይመስለኝም።
ቴዲዬ፣ እኔም ስቀልድ ነው። ሳውራ የነበረው ከጓደኛዬ ጋር ነው፣ ማለቴ ከሴት ጓደኛዬ ጋር።
ምህረት ያልሻት መሆን አለባት።
አዎ፣ እንደውም የሆነ ቀን መታ ምሳ እንጋብዛታለን።
አይ ቆንጆ ከሆነች ብትዋወቃትም አይከፋም።
እንደውም ትቼዋለሁ። ሳልነግርሽ ቴዲ እኮ ለልደቴ surprise አለሽ አለኝ።
ሀብታም ቀለብ እንጂ ቀልብ የለውም ሲባል አልሰማሽም? ብቻ መኪና ሊገዛልሽ እንዳይሆን።
ከሆነም ይሁን፣ መቼስ ሰፈር ከመዋል ይሻላል።
አይደል? ሌላም ነገር ጠብቀሽ ነበር?
እንዴ ልጁ እኮ ቴዲ ነው አይደለም ቆጥሮ ቀዶ የማይጨርሰው ብር እኮ ነው ያለው።
ስራው ግን ምንድን ነው?
የማይሰራውን ነገር ጠይቂ። በየወሩ አንዴ ዱባይ አንዴ ቻይና ሲሄድ እኮ ነው፣ ሲዞር እኮ ነው የሚውለው።
ነጋዴ ነው ማለት ነው።
አየሽ አይደል? ጓደኛሽ አወዳደቅ ታውቅበታለች። ይልቅ አንቺ እወቂበት። ስትደናበሪ ባዶ ኪስ ላይ እንዳትከሰከሽ።
ለማንኛውም ቢኒ ደውሎልኝ ነበር።
እና አንዱን የከተማ ቱጃር ጠበሰች ብለሽ ነገርሽው?
ምን እያልሽ ነው? ይህን ያህል እኔ ወረኛ መስላለሁ እንዴ?
ኧረ አረጋጊው፣ ቀልድ አታውቂም እንዴ? ደግሞ በኢሞ chat አድርገን ነበር። ብታይ ቆንጆ ቤሎ እየመረጥኩልሽ ነው አለኝ።
እና ምን አልሽው?
እንዴ ምን እለዋለሁ? እሺ ነዋ። ቆይ ግን ቤሎ ስንት ነው የሚሸጠው እዚህ ሀገር?
ለምን ጠየቅሽኝ?
እንዴ ቢንዬ ሲሄድ ያንን ቤሎ ልሸጠው ነዋ። ቁም ሳጥን ውስጥ ተቀምጦ ምን ይሰራል?
አንቺ ግን ግፍሽ የበዛ አልመሰለሽም?
አትሞኝ ጓደኛዬ።
በተለይ በዚህ ዘመን ገንዘብ ነው ወዳጅ። ብር ከየትም አምጪ እንዴትም አምጪ ብቻ ይዘሽ ተገኝ።
አጉል ፍልስፍናሽን ትተሽ ወደ ራስሽ ብትመለሽ ነው የሚሻልሽ። አለበለዚያ የማትወጪው አዘቅት ውስጥ ነው የምትገቢው።
ቆይ ስንቴ ልግባ? ላፍቅርስ ብል በየትኛው ልቤ ነው ማፈቅረው? ላይጠገን የተሰበረው ልቤ አይደለም ስለ ፍቅር ማፍቀርስ እንዴት ነው የሚችለው?
ገና ፍቅር የሚባለው ቃል ሲጠራ ያንገሸግሽሻል አይደል?
በእኔ ቦታ ሆነሽ ስላላየሽው ከዚህም በላይ ብትይ ምንም አይመስለኝም።
እንዴት ነሽልኝ?
እንዴት ነህ? ውሎ እንዴት ነው? ምሬን ታወቃት።
ቴዲ ይባላል።
ምህረት።
እባክሽ ምህረት አረፍ በይ።
እሺ።
እንዴት ነህ? ውሎ አሪፍ ነበር?
ነገ ለአንድ ሳምንት ወደ ቻይና ሳልበር አልቀርም።
እንደገና እንዴ ውዴ፣ ለእኔም ጊዜ ስጠኝ እንጂ ገና ከመጣክ እኮ ከዱባይ 3 ቀንክ ነው።
የእኔ ፍቅር ስራዬን ታውቂው አይደል እንዴ? ይልቅ እሺ ካላችሁ የወጪ ልበላችሁ፣ በዛው ምህረትን በደንብ ታስተዋውቅኛለሽ።
የተቀደሰ ሀሳብ ነው።
በቃ እኔ ተጣጥቤ ልምጣ። ምህረት በድጋሚ ስለተዋወቅን በጣም ደስ ብሎኛል።
እኔም።
አቋሙ ደስ ይላል አይደል?
ያ።
ምን ያደርጋል አወዳደቁ እንደ ባቢሎን ነው።
ደግሞ እኮ እንደዛ እያልኩት እየነገርኩት እኮ ነው ትቶኝ ሄደው።
አይ no፣ በሳቅ ገደላችሁ። ደግሞ ሳቂ ሲመጣ ሽንቴ መጣ። ደርሼ ልምጣ።
እሺ።
ይቅርታ፣ አይን ትፈሪያለሽ እንዴ?
አይን አውጣ አይደለሁም።
ግን እኮ እያየሽኝ ነበር።
ምን?
አይቼሻለሁ። ቅድም በጨዋታ መካከል ሰረቅ እያደረግሽ ስታይ ነበር።
ምንድን ነው የምታወራው?
አትቆጪ ምህረት። እኔም እኮ ባላይሽ ኖሮ ያን ድርጊትሽን አላስተውለውም ነበር።
ቴዲ፣ አንተ እኮ የጓደኛዬ እጮኛ ነህ።
ስንተኛ እጮኛ?
ምን?
ማታ ከአልጋዋ ተነስታ ሄዳ በስልክ ከሌላ ሰው ጋር ስታወራ ሰምቻታለሁ።
እኔ ምን እያወራህ እንደሆነ ሊገባኝ አልቻለም።
ከ3 ወር በኋላ ቢኒ ከሚባለው እጮኛዋ ጋር ትዳር ሊመሰረቱ እንደሆነ ነው ያልገባሽ ወይስ አንቺም እንደሱ አታላይ ነሽ?
ማለት እኔ ምን እያወራህ እንደሆነ ሊገባኝ አልቻለም። እባክህን ከቻልክ ወሬን ቀይር።
ከፈለግሽ እንቀይር።
እሺ፣ ግን እሷ እንደሰማህ ታውቃለች?
ስላልነገርኳት አላወቀችም። ይቅርታ አድርጊልኝና ጓደኛሽ ለገንዘብ እንጂ ለሰው አልተፈጠረችም። እኔና እሷ ፍጹም የተለያየን ሰዎች ነን።
አንተ ምን አይነት ሰው ነህ?
አፍቃሪ።
ማለት?
ይቅርታ፣ ይህን conversation በኋላ እንጨርሰዋለን። እንኳን ደህና መጣሽ የኔ ውድ።
በልጆቻችን አይገባም። ምን ሆና ነው እንዴ ቴዲ?
ይቅርታ፣ እኔ መሄድ አለብኝ። እሺ።
ምን አድርገህ ነው ቴዲ? ጥያት ከመሄድ በፊት እኮ ደህና ነበረች።
ጓደኛዋ አንቺ ነሽ። አንቺን ልጠይቅ እንጂ።
ለማንኛውም ተዋት፣ ፈታ እንበል።
ባለፈው እንዳልኩሽ በርሬ ስመጣ ከውጭ ያው እንግዲህ በተደጋጋሚ
ወይኔ ቢኒዬ፣ የኔ ሞኝ። ቴዲ በሰላም ነው? ትላንት ስልክ ተደወለ ብለህ በዛው ቀረክ።
ማታ ጥሩ ተዝናናን አይደል?
በጣም ግን ምን ያደርጋል ያቺ ምህረት በስተመጨረሻ አበላሸችው እንጂ።
አይ አንቺ እኮ ማታ ትንሽ ሞቅ ብሎሽ ስለነበር እኔም እንደዛ ሆና የሄደችበትን ምክንያት ልነግርሽ አልቻልኩም።
አረ በደንብ አስታውስ ነበር። በምን ምክንያት እንደዛ ሆና እንደሄደች ታውቅ ነበር እንዴ?
አዎ አውቃለሁ።
ምንድን ነው?
ማህሌት፣ ምክንያቱ አንቺ ነሽ።
ምን እያልክ ነው?
የአንቺንና ውጭ የሚኖረውን ፍቅረኛሽን ድብቅ ግንኙነት ስነግራት ነው ድንገት እንደዛ ሆና ሄደችው።
ምን? የምን የድብቅ ጓደኛ ነው የምትለው?
ሰምቼሻለሁ። ማታ ከአጠገቤ ተነስተሽ ሄደሽ መጸዳጃ ክፍል ቢኒ ከተባለው ፍቅረኛሽ ጋር ስታወሪ ተከትዬ ሄጄ ሰምቼሻለሁ።
ይህንን በፍጹም አላምንም።
ቆይ ማህሌት ግን እንዴት እንደዛ ታደርጊያለሽ? ከ3 ወር በኋላ የምታገቢውን ፍቅረኛ ውጭ ያስቀምጠሽ እዚህ እንደገና ትዳር ለመመስረት ታስቢያለሽ?
እባክህ ቴዲ፣ የሰማኸው ሁሉ ልክ አይደለም።
ይኸውልሽ ማህሌት፣ ምናልባት እንደዚህ በጣም ረጋ ብዬ ሳወራሽ ምናልባት በጉዳዩ ያልተጎዳው ወይም ደግሞ ያልተናደድኩ አድርገሽ ካሰብሽ በጣም በጣም ተሳስተሻል።
ልክ ነህ። ቢኒ የድሮ ፍቅረኛዬ ነበር።
ከ3 ወር በኋላ የምታገቢውን ፍቅረኛሽን ነው ውጭ ያስቀምጠሽ የድሮ የምትይው? ቆይ ስታስቢኝ እኔ ምንድን ምን መስዬ ነው የምታይሽ?
ቴዲዬ በጣም እኮ ነው ማፈቅርክ።
አዝናለሁ። እኔ ግን ከዚህ በኋላ በጭራሽ ልወድሽ አልችልም። አሁን ቤቴን ለቀሽ ውጪልኝ።
ቴዲ፣ እኔ ግን በጣም ነው ማፈቅርክ።
ቤቴን ለቀሽ ውጪልኝ።
እባክህ ቴዲ፣ እባክህ ቴዲ።
ውጪልኝ።
Hello ቢኒዬ፣ ምን ሆነክ ነው? ኦንላይን የለህም? ምን የመማገጥ ምንድን ነው የምትለው? ኧረ ቢኒዬ፣ እኔ በአንተ ላይ አልማገጥኩም። የምን ፎቶ ነው የምትለው? ምን? Hello hello ቢኒ፣
Hello ማለት በሰላም ነው የደወልሽው?
Hello፣ አንተ ነህ ለቢኒ ፎቶውን የላክለት?
አዎ፣ ቁጥሩን በድብቅ ወስጄ የላኩለት እኔ ነኝ።
ለምን?
እንዴ ቁጥሩን ማሰጪኝ ብልሽ እንደማትሰጪኝ ስለማቅ ነው።
ቆይ አንተ ምን አይነት ከይሲ ነህ? እንዴት ህይወቴ እንደዚህ ታበለሻሸዋለህ?
ረሳሽው እንዴ? የአንቺ ህይወት እኮ በፊትም የተበላሸ ነበር። ይባስ ብለሽ የኔንም የሌላ ሰውንም ህይወት ልታበላሽ ነበር አይደል?
አንተ ከይሲ፣ እንዲህ በቀላሉ የምንላቀቅ እንዳይመስልክ።
ሰላማዊ ማለት ከዚህ በኋላ በዚህ ስልክ ለመደወል ብታስቢ blacklist ውስጥ ገብተሻል። Bye bye። ከብዙ ትግል በኋላ የፍቅር ጥያቄን ስለተቀበልሽልኝ በጣም ደስ ብሎኛል።
ቴዲዬ ታውቃለህ፣ አንተ በጣም መልካም ሰው ነህ። ግን ጓደኛ ይህን ስትሰማ ምን ትለኛለች?
ቆይ አንቺ ሞንሽኒ ምን አጠፋን?
ቢሆንም ፎቶውን ግን ለቢኒ መላክ አልነበረብህም።
ያንቺን ስራ እኔ ስለሰራው ልትወቅሽ ነው?
እሱማ ልክ ነህ። ቢኒም ከዚህ በላይ መጎዳት የለበትም ነበር።
ታውቂያለሽ፣ አሁን ላይ ሆኜ ሳስበው ማህሌት ወደ አንቺ የምትወስደኝ መንገድ ነበረች። ለዛ ነው ያን ሁሉ በደሏን ይቅር ያልኳት።
የኔ ውድ፣ አንተ እኮ በጣም የተለየ ሰው ነህ። ስለ ማህሌት ታሪክ ነግሬሃለሁ አይደል? በእርግጥ ሁሉም ወንዶች አንድ አይደሉም።
ያው ሁሉም ሴቶች አንድ እንዳይደሉት። ግን አሁን ማህሌት የት ናት?
ድሬዳዋ አክስቴ ጋር ነው ያለችኝ። ማን ያውቃል እዛስ ምን እየሰራች እንደሆነ።
በቃ ወደ ራሳችን እንመለስ።
እሺ፣ ወደ ራሳችን እንመለስ።
ታደርጊዋለሽ እንደዚህ ያጋጥማል።
ታውቃለህ ግን ካለፈው በኋላ ብነግርህ አታምነኝም ብዬ ነው እንጂ ሁሉንም ነገር ልነግርህ አስቤ ነበር።
የኔ ቆንጆ፣ ለምንድን ነው ወደኋላ የምንመለሰው?
እውነቱን ንገረኝ ካልከኝ ጓደኛዬን በወዳትም በድርጊቷ ግን በጣም ነበር የምናደደው። በተለይ ቢኒያም ላይ ያደረገችውን ግፍ ሳስብ።
ታዲያ ለምን እውነቱን ለቢኒ ያልነገርሽው?
ለእሱም እኮ እውነቱን ልነግረው አስቤ ነበር።
አየሽ አይደል? ነበር አይሰራም። ታዲያ በማይሰራ ነገር ላይ ለምን ጊዜያችንን እናባክናለን?
ይልቅ ወደፊት በፍቅር ስለሚሞሉት ጊዜያቶቻችን እናስብ።
እሺ፣ ስለሱ እናስብ።
አንተ እርጉም! ቆይ ምን አይነት ክህደት ነው በእኔና በልጄ ላይ የፈጸምከው?
ምን? እኔና ልጄን ያልሽው?
ማለት አላወቅኩም እያልሽኝ ነው?
ኧረ እኔ ምንም አውቀው ነገር የለም።
እንግዲያውስ እያስመሰልሽ መሆኑን ባቅም ልድገምልሽ። ይሄ አጠገብሽ የተለጠፈው አፍቃሪሽ ባለትዳርና የአንድ ልጅ አባት ነው።
አሃ፣ ለዚህ ነዋ ጓደኛዬ ያን ሁሉ ክደት ፈጽማብህ በቀላሉ ይቅር ያልካት። እንደ ሸንኮራ መጠ ስለጨረስካት ነዋ ምንም ያልመሰለ። ቆይ ግን ምን አይነቱ ጨካኝ ሰው ነህ? በገንዘብ የስንቱን ሴት ልብ ሰብረህ ትችለዋለህ ግን።
አንተ ሴሰኛ፣ እከስሃለሁ። በትዳር ላይ ትዳር ፈጽሟል ብዬ እከስሃለሁ። ይሄ ብቻ አይደለም፣ ለሀገርና ለቤተሰብ ነው ጉድን እምነዛለሁ። ቱ የማትረባ።